ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለሰ አድማሲ ጋር መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። እናንተም እስከ ፍጻሜው አብራችሁን ሁኑ። በለጠ፣ የዚህን ክፍለ ጊዜ መረጃዎች ወደ ተመልካቾች እናድርስ። በቀጥታ ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። መረጃዎችን እንግዲህ ራያና ቆቦ አካባቢ ያሉ መረጃዎችን በማስቀደም ጀምር። ዛሬ ራያና ቆቦ ከሰዓት በኋላ በሱና በራያ አላማጣ መካከል ባሉ ቦታዎች ላይ ብዙ የተኩስ ልውውጥ አይሰማም ብለውናል። ምናልባት ያው ዛሬ ጦርነት የለም ብሎ መናገር ይቻላል። ከዚህ አንጻር ያው ቦታዎችን የማስተካከል ስራዎች፣ ሌሎቹ ስራዎች እየተሰሩ እንደሆነ ነው እየሰማ ነው። ከህወሓት አንጻር ያው ጥሙጋ ከተማን ጥለው ወደፊት ወጥተው ከጥሙጋ ተራራ ሜዳማ ስለሆነች ጥሙጋ ተራራ ከተማ ከእሷ ጀርባ ተክለ ሃይማኖት ቤተክርስቲያን ያለበት ኮረብታ ቦታ አለ። እሱ ቦታ ካሁን በፊትም እንግዲህ በላይ እንደምታስታውሰው በኢትዮ ኒውስ በተደጋጋሚ ተብሏል። እዛ ቦታ ላይ የካምፕ እና ምሽጎች ነበሯቸው። ወደ እነዛ ቦታዎች ነው የገቡት። ከዛ አንጻር ነው እንግዲህ አሁን የጥሙጋ ከተማ መለቀቅና ለመለቀቅ እየተወራ ያለው አንጻር እንጂ ይሄ ለወታደራዊ አገልግሎት የሚውል አይደለም። ሜዳማውና ራስን ለመከላከልም ስለማይመቻቸው ነው ከተማውን ጥለው የሄዱት የሚል አይነት ስሜቶች ናቸው እና መረጃዎች ናቸው ያሉት። ከዛ ውጭ ይሄ ጉቡ ጋራ፣ መንድፋራ፣ ጋራ ሌንጫ በዛ ዙሪያ ያሉ ቦታዎች አሁንም በአስተማማኝ ሁኔታ ነፃ መሆናቸውን ነው እየሰማ ነው። ከራያ ቆቦ አካባቢ ሲገቡ የህወሓት ታጣቂዎች ይዘዋቸው የገቡት አብዛኞቹ ታንክን ጨምሮ ከባድ መሳሪያ የሚባሉት እንደ መድፍ፣ እንደ ዙ 23 እና ሌሎች ጦር መሳሪያዎቻቸው አብዛኞቹ ወድመውባቸዋል። ለምሳሌ በሚታወቅ ሁኔታ 8 መድፎች ይዘው ገብተው ነበረ ወደ አካባቢ ሲገቡ፣ ይዘው የወጡት ግን አንድ ብቻ ነው ተብሏል። እንደዚህ ታንኮችም ይዘው የገቡት ወደ 3 የሚሆን ታንክ ነበረ። እነዚህም እንግዲህ ተመተውባቸዋል። የማይሰራ ታንክ ግን በመኪና እየጎተቱ ይዘው ሲሄዱ አይተናል። ይህንን ለእንትን የሚጠቀሙበት ነው እና በወታደራዊ አመራሮቻቸው ብቻ አይደለም ጥቃቱ የበረታው፣ ይዘዋቸው በገቡት ከባድ መሳሪያዎችም ጭምር እንደዚህ ከፍተኛ ኪሳራና ውድመት አስተናግደው ነው ለቀው የወጡት የሚል አለ። እዛው አለማጣ ዙሪያ ይሄ ሙስሊም መቃብር ተብሎ የሚጠራ ቦታ አለ። ካለማጣ ከተማ በታችኛው መንገድ ወደ መሆኒ በሚወስደው መሆኒ ጨርጨር በሚወስደው መንገድ ላይ መውጫ ቦታ ላይ ይሄ ሙስሊም መቃብር እየተባለ ከሚጠራው አካባቢ አሁንም እዛ አካባቢ መሳሪያዎችን የመወደር ነገር አለ ብለዋል። በላይ ታስታውስ ከሆነ ከአሁን በፊት ይህንንም እዛ አካባቢ እንግዲህ መቃብር ቦታዎች አይነኩም፣ አብያተ ክርስቲያናት ላይ እንደዚህ አይገመትም በሚል ነው ይህን እያደረጉ ያሉት እና እዛ አካባቢም አለ። ካርሌ የምትባል ቀበሌ አካባቢም እንደዚህ ከጥሙጋ አካባቢ የምትገኝ ቀበሌ እንደዛም እንግዲህ የግራር ዛፎችን አካባቢ ግምት ውስጥ ማስገባት ሊሆን ይችላል። ወደዛ አካባቢም እንደዚህ ተገማች ነገር አለ። ወደ ላይ ወደ ግራ ካሶ ተራራም እንደዚሁ መሳሪያዎችን ከአሁን በፊት የሚጠቀሙባቸው ቦታዎች ላይ ነው ብለዋል። እዛ አካባቢም እንደዚሁ አልፎ አልፎ መሳሪያዎችን የመወደር ነገር አለ ብለውናል የመረጃ ምንጮች። ሌላ ምንድን ነው እዛ ራያ አካባቢ ያሉ ታጣቂዎቻቸው ላይ በላጎ ላይ ለምን ተሸነፍን የሚል ግምገማ እንዳደረጉ ነው የሰማነው ትናንትና ከሰዓት በኋላ ለምን ተሸነፍን የሚል ይህንን ባንዲራ ተብሎ የሚጠራው አካባቢ ላይ ያሉት ታጣቂዎቻቸውን ሰብስበው በላጎ ተራራ ላይ ለምን ተሸነፍን የሚል ግምገማ እንዳደረጉ ነው የሰማነው። በላይ እንግዲህ በዚህ ግምገማቸው ያው ላይ እንግዲህ ትተን ወጣን ከሚለው ባሻገር ነው ይሄን የሚያሳየን ነገር ምንድን ነው? አካባቢውን ለቀን ወጣን የሚለው የነጌታቸው መግለጫ እንዳለው ነው። ግን ለምን ተሸነፍን የሚለው ነው። ለምሳሌ እዛ መሸነፋችን ብለው ቃል በቃል ያሉትን ነው እንግዲህ እንደ መረጃ ምንጮቻችን እዛ በመሸነፋችን ምክንያት ላይለቀቁ የሚገባቸውን ቦታዎች ለምሳሌ እንደ ዞብል በታች ከባቡር ጣቢያ በስተቀኝ በባቡር መንገድ በስተቀኝ ያሉ አካባቢዎችን በሙሉ ለቀን የወጣ ነው እዛ በመሸነፋችን ነው እና ታጣቂዎችንም ከዛ ስምሪት አድርገን ነበር ግን አልተቻለም ብለዋልና በላጎ ላይ መሸነፋቸው እንደ ወሳኝ የአካባቢው ድልና ለእነሱ ደግሞ ስብራት ተደርጎ ሊታይ የሚገባ ነው እና የበላጎ ተራሮች ላይ መሸነፋቸውን ነው እንደ ምክንያት ያቀረቡት። እንግዲህ በዚህ በኩል በአግባቡ ኃላፊነታቸውን አልተወጡ ያሏቸውን ሰዎችም ተጠያቂ ይደረጋሉ የሚል ነገር እንዳለና በተለይ ለደረሰው አጠቃላይ ወታደራዊ ኪሳራ በቸልተኝነት ወይ ደግሞ በሚገባው ልክ አላሏችሁም ያሏቸውን የራሳቸውን ሰዎች እና አላማጣ አካባቢ ደግሞ መረጃ ሰጥታችኋል ያሏቸውን ሰዎች ዛሬም እየያዙ እንደሆነ ነው እየሰማ ነው። በላይ እንግዲህ ሌላው ዛሬ ስልክ ራያና ቆቦ ዛሬ ስልክ ይጀምራል የሚል መረጃ አለ። በላይ እንግዲህ እስካሁን ባለው ሁኔታ ግን በእርግጥ እስካሁን ወደ አካባቢ ኔትወርክ ተለቆ ግን ስራ መጀመሩን አላረጋገጥንም። ግን ዛሬ ይለቀቃል የሚል ነገር ነበር ቅድም እስክንገባ ድረስ ባለው ሁኔታ ግን አልጀመረም። ምናልባት ከዚህ በኋላ የሚጀመር ከሆነ እንደተባለው ይሆናል ማለት ነው። ከዛ ውጭ አሁን የድልድዩ አለመሰራት ዛሬም በጣም በከፍተኛ ሁኔታ አስቸጋሪ ነው የሆነው። አሁን ያለ ውሃ ድልድይ ያለው መንገዱን አስቸጋሪ አድርጎታል። የሰብአዊ አገልግሎት እንኳን ማቅረብ ቢፈለግ በጣም ፈታኝ ነው እያሉ ያሉት። ትንሽ ተሽከርካሪዎች መሽከርከር እና ማሻገር አይቻልም። አሁን ዝም ብሎ በውሃው ላይ ነው እየሄዱ ያሉት እና ሌላ አማራጮችን እየተጠቀሙና እሱ በፍጥነት ድልድዩ አገልግሎት መጀመር አለበት። እንግዲህ ከአካባቢው ሁኔታ አንጻር ይሄ ድልድይ ባለፈው ዓመትም ተሰብሮ ነበር፣ አሁንም ተሰብሯል። ሌላ ከላስታ መገንጠያ ያለፍ ብለህ ወደ ዋጃ ከተማ ስትሄድ አንድ ወንዝ አለ። በላይ ከላይ ከደጋማው የግራ ካሶና የኮረም አካባቢ ተነስቶ የሚመጣ ወንዝና እሱ ወንዝ የዋጃ ድልድይ የሚባለው እሱ ላይም ጉዳት ደርሶበታል የሚል ነገር አለ። ምናልባት እንግዲህ እሱም ወደፊት በዛ ልክ የሚታይ ነው የሚሆነው። ከነዚህ አካባቢ መረጃዎቻችን በላይ ወደ ማይጠብሪና አካባቢው በተለይ አዳርቃይ ስንመለስ እንግዲህ ባለፈው የወገን ኃይል ወደ ታች እስከ ተከዜ ጫፍ ድረስ የነበረው ሁኔታ እናስታውሳለን። ከዛ በኋላ እንግዲህ ወደኋላ ተመልሶ አሁን እነሱ አዳርቃይ ከተማን ጭምር መቆጣጠራቸውን ነው የምናስታውሰው ባለፈው ሳምንት ቅዳሜና በዚህ ጦርነት ውስጥ አንዳንድ ያልተሰሙ ነገሮችን ነው እየሰማን ያለ ነው እና በዚህ ግንባር ውስጥ ህወሓቶች አሰልፈውት የነበሩበትና የመጥተው ይከተሉት የነበረው የጦር ስልት ይሄ ከአሁን በፊት በብዙ ዘመናት በፊት የነበረው ይሄ በተለያዩ እንስሳት እየተሸፈኑ ጦርነት ማድረግ፣ ህፃናትን ከፊት ማሰለፍ አይነት ነገር ነው። በርካታ ህፃናትን ከፊት አሰልፈው እንግዲህ መከላከያ ልዩ ኃይሉም ደግሞ ሚሊሻውም በሞራል ተፈትኖ ህፃናት እንዳይተኩስባቸው ማድረግ እና በእነሱ ተጠልለው እነሱን የጥይት ማብረጃ እያደረጉ ነው ወደ አካባቢው ከፍ ያሉት የሚል ነገር አለ። እንስሳትን ጭምር በርካታ የእንስሳት መንጋዎችንም ወደፊት በመንዳት የእንስሳት መንጋዎችን ከለላ አድርገው ነው ያደረጉትና ይህንን ህፃናትንና እንስሳትን በዛ ግንባር ከለላ ማድረግ ተግባራዊ አድርገዋል የሚል መረጃ ነው የሰማነው። በላይ ታስታውስ ከሆነ ካሁን በፊት የዛሬ ዓመት ማለት ነው ዋድላ ወረዳ ውስጥ ደለንጋ የሚባል ቀበሌ ላይ በርካታ የሆኑ የንብ መንጋዎችን እየገዙ ነበር።
አህዮችን
የንብ ቀፎዎችን እየገዙ የንብ ቀፎዎችን አገልግሎት ላይ ለመዋል ሙከራ ሲያደርጉ ነበር። በተለይ ወደ ጋሸና ምሽግ አካባቢ መከላከያ በቅርብ ርቀት በሚመጣበት ጊዜ ወይ ደግሞ የወገን ኃይል ሲመጣ ፊት ለፊቱ የንብ ቀፎዎችን ቀፎውን መጥቶ በትኖ በንብ ቀፎ ለመዋጋት እንደዚህ ንብ ቀፎ ሲገዙ ነበርና የምናስታውሰው ነው። አሁንም ተመሳሳይ የሆኑ ነገሮች ነው እየተጠቀሙ ያሉትና ይሄ
የጋማ ከብቶችንም እንደዚሁ በጠለምት ይመስለኛል እንደዚህ ከዚህ በፊትም ሞክረውት ነበረ። በርካታ የአህያ መንጋ መጠቀማቸው እንደዚሁ በኢትዮ ኒውስ መረጃ ማድረሰን ነበር።
የአህያ መንጋ እየወሰዱ። አዎ እና ይሄኛው እንግዲህ ህፃናትን እና እንስሳትን ያሰለፉበት ባለ ከዛም አንጻር ስንመለከተው እንግዲህ ምናልባት በተመሳሳይ አካባቢዎች ላይ ይህንን አይነት እጅግ ኋላ ቀር የሆነ ኢሰብአዊነት የማይሰማቸውን አካሄዶች ሊከተሉ ይችላሉ። በተለይ ህፃናትን እድሜያቸው ለምንም ያልደረሰ እንኳን ከባድ መሳሪያ ልምተኩስባቸው ልትቆነጣቸው ሁሉ የሞራል ኃላፊነት የሚጠይቅህን ህፃናት ወደፊት እያሰለፉ ነው በዛ በኩል እንደዚህ አይነት እንቅስቃሴ ያደርጉ የነበረው የሚል መረጃ ነው ያለው። እንግዲህ ይሄ ከሰብአዊ ጉዳዮች ባሻገር ግን የሞራል ጉዳይ ነው። እዛ ያለው የመከላከያን በምን ያክል ሞራል ወይ ደግሞ የኛ እንግዲህ የወገን ጦር የሚባለውን በምን ያክል የሞራል ጫና ውስጥ ለማስገባት እና በዚህ ደግሞ እነሱ አትራፊ ከሆኑ የትኛውንም ነገር ለማድረግ ወደኋላ እንደማይሉ ግምት ውስጥ ማስገባት ያስፈልጋል። ይሄ እንግዲህ ከዛ አካባቢ የተገኘ መረጃ ነው ማለት ነው። በላይ እንግዲህ ያው እንስሳትንም የቁም እንስሳትንም ሲዘርፉ የነበረው ለዚህ አገልግሎትም ጭምር ነው፣ እያረዱ ከሚበሏቸው ባሻገር በዚህ ልክ ነው እና ያው አርሶ አደሩ ላይ የሚደርሰው ነገር ንብረቱን በመዘረፍም በዚህ ሁኔታም የሚታወቅ ነው እና አንዱ የሰው ማዕበል ከሚባለው ባሻገር አሁን እንግዲህ እንስሳትንም ለጦር ሜዳ ከለላ ማድረግ ነው። እንግዲህ በላይ እንደዚህ አይነት ጦርነቶች ከአሁን በፊት በታሪክ ውስጥ በሩሲያ አካባቢ፣ ሮማይን አካባቢ ፈረሶችን በመንጋ የፈረስ መንጋ ማስገባት እንደዚህ አይነት ነገሮችን ይጠቀሙ ነበረ። በእኛም በኢትዮጵያ ታሪክም እንግዲህ በተለይ ንጉስ ካወጦና ከአጼ ምኒልክ ሰራዊት ጋር ሲዋጉ በእንሰት ቅጠል የተሸፈኑ የንብ ቀፎዎችን ወደ ወታደሩ የመልቀቅ ነገር እና ባህላዊ ጦርነት ወደኋላ የሄዱ ነገር እነዚህን ነው ተግባራዊ እያደረጉ ያሉት የሚሉ መረጃዎች በውል መወሰድ አለባቸው። ሌላው በላይ ወደ እዚህኛው ወደ ሽሬ ቀጠና ስንመጣ ከአዲዳሮ ወደ ደደቢት አቅጣጫ ያሉ አካባቢዎች ዛሬ ነጻ ወጥተዋል ከሰዓት በኋላ። በእርግጥ እንግዲህ እዚህ አካባቢ እጅግ እልህ አስጨራሽ ጦርነት ነው የተደረገው የሚል መረጃ አለ። ይሄ ወደ ደደቢት አቅጣጫ ያሉ ወሳኝ ገዥ መሬቶች ዛሬ ነጻ ወጥተዋል ብለውናል። አሁንም ግን ይሄ ዛግር ተብሎ የሚጠራው አካባቢ ከፍተኛ ጦርነት እንዳለ ነው እየሰማ ነው። ይሄ ወደ ጸሊሞና ወደ ደደቢት አቅጣጫዎች ባሉት መስመሮች ምናልባት አዎንታዊ ሚና የሚኖረው ነው ብለውናል። ጸሊሞይ አካባቢ ጦርነቱ የቆመ ቢሆንም ዝም ብሎ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። በዚህ አካባቢ የተያዘ ምርኮኛ እንደተናገረው ከሆነ እንግዲህ የመጨረሻ ሙከራችን ኃይላችን ሰብስበን ወደ ወልቃይት እንሞክራለን የሚል መልእክት ተላልፎልናል። አንድ የህወሓት ታጣቂ ምርኮኛ እንደተናገረው እንግዲህ ከአፋርም ከራያም አካባቢ የተራረፉ ታጣቂዎችን ይዘን እዚህም ያለውን የመጨረሻ ወደ ወልቃይት ብንሞክር ይሻላል የሚል ግምገማ አለ እና ያው ከአሁን በፊት በተደጋጋሚ ይባላል። ያው ፈልገውት አይደለም የተውት ጉዳዩን ወይም ሳይፈልጉ ቀርተውም አይደለም። ያው ካለው የኃይል ሚዛንና የኃይል ግምገማ እያደረጉ ነው የነበረው እና አሁን እንደዚህ አይነት ነገሮች አሉ ብሏል። ያው እንግዲህ እኔ ነዋሪዎችን የወልቃይት ነዋሪዎችን ጠይቄያቸው ነበር። በላይ እንደዚህ አይነት ግምገማዎች ሲደረጉ ያለው ነገር ምን ይመስላል ብያቸዋለሁ። ያው እንግዲህ ያው ነገሮች ተለዋጭ ቢሆንም አሁን ባለው ሁኔታ ወደዛ አካባቢ ይህን ያክል ስጋት የሚጥል ነገር የለም ብለዋል። እንግዲህ ከዚህ ጋር በተያያዘ ባለፈው ጌታቸውም ጻድቃንም ትላንቱ ጉዳይ ሲናገሩ ይህን የዚህኛውን ቀጠና ጉዳይና የኤርትራን ጉዳይ ያው ትኩረት ሰጥቶታል በተደጋጋሚና አብሮ ግምት ውስጥ መግባት አለበት ማለት ያስፈልጋል። ከዛ ውጭ በአዲግራት መስመር ከሰዓት በኋላ ብዙ ተኩስ የለም። በአፋር በኩልም በሁለቱም በበረሃ ኃይሌና በአባላ በኩል ዛሬ ብዙ የተኩስ ድምፅ እየተሰማ አይደለም። በዚህ በዛሬ እንደውም በአብዛኛው ከአዲዳሮ እና ከሽሬ ቀጠና ውጭ ባሉት ሌሎቹ ግንባሮች ላይ በላይ ዛሬ ሰላማዊ ቀን ነው ማለት ይቻላል። ምንም ብዙ ቦታ የጦርነት ድምፅ እየተሰማ አይደለም። በእርግጥ አንዳንዶቹ ላይ ያው እንግዲህ ጥናቶች ይኖራሉ፣ የሚሰሩም ኦፕሬሽኖች ይኖራሉ እንጂ ወደፊት እንደ መረጃ ምንጮቻችን ዛሬ ግን ባለው ሁኔታ አሁናዊ ሁኔታው ይህንን ነው የሚመስለው። እኔ ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። እኔ ጋ ያሉ መረጃዎችን ላቅርብ። የመጀመሪያ የዓለም አቀፍ ቀይ መስቀል ማህበር ልዑክ ኮሚቴ በኢትዮጵያ በሶስት ክልሎች በትግራይ፣ አማራና አፋር ለጤና ተቋማት የሚደርሱ ቁሳቁሶችን የሕክምና ቁሳቁሶችና መድኃኒት ማድረስ መቸገሩን ገልጿል። ከዚህ ባሻገርም ይህንን ከመግለጹ ባሻገር በተለይ በትግራይ ክልል ያለው አጠቃላይ ቀደም ሲል ያደረሰውንም ክምችቱ እያለቀ ስለሆነ ከፍተኛ ሁኔታ እንደሚያሳስበው እና በአስቸኳይም ደግሞ ወደ አካባቢ የሚደርስ የሕክምናና ቁሳቁስና መድኃኒት እንዲኖር ጥሪ አድርጓል። ይሄ እንግዲህ የቀይ መስቀል በተለያዩ አካባቢዎች በጦርነት ጊዜ በነጻነት በአንጻራዊነት ተንቀሳቅሶ የሚሰራ ተቋም ነው። በሶስት ክልሎች ለማድረስ መድኃኒትና ሕክምና ቁሳቁስ እየተቸገረ ስለመሆኑ የጠቀሰበት መረጃ ነው የመጀመሪያው። ሌላኛው መረጃ የወጣቶችን እስር የሚመለከት ነው። የዘመነ ካሴን እስር ተከትሎ በሶስት ከተሞች ወጣቶች መታሰራቸውን የአማራ ወጣቶች ማህበር በባህር ዳር እና በፍኖተ ሰላም ገልጿል። በተለይ ፍኖተ ሰላም ከተማ 13 ወጣቶች መታሰራቸውን ተቃውሞ ያሰሙ ናቸው ተብሏል። የዘመነ መታሰር ተከትሎ 13 ወጣቶች መታሰራቸውን፣ በቡሬ ከተማ 11 ወጣቶች መታሰራቸውን የአማራ ወጣቶች ማህበር በፍኖተ ሰላም ይፋ አድርጓል። በነገው ዕለትም ፍርድ ቤት ይቀርባሉ ብሏል። በነገው ዕለት በየከተሞቹ ፍኖተ ሰላም ያሉት ፍኖተ ሰላም፣ ቡሬ ያሉት ቡሬ። በሌላ የተመሳሳይ ዜና የአማራ ወጣቶች ማህበር በባህር ዳር ደግሞ እንደዚሁ በሶስት ፖሊስ ጣቢያዎች የዘመንን ችሎት ለመከታተል በተገኙ ወጣቶች ላይ እንዲሁም ደግሞ ቲሸርት በለበሱ ወጣቶች ላይ እስር መፈጸሙን ይፋ አድርጓል። በተለይ በሶስተኛ፣ በስድስተኛና ዘጠነኛ ፖሊስ ጣቢያዎች ወጣቶቹ ታስረው ይገኛሉ ብሏል። እነዚህ መረጃዎች ምናልባት በነገው ዕለት በተለይ ሁለቱ የፍኖተ ሰላምና የቡሬ የችሎት ጉዳያቸውም እንደዚሁ ተከታይ መረጃ የሚጠይቅ ነው፣ እንድንመለስበት እንሞክራለን። በመጨረሻ በለጠ፣ ወደ ድርድር ጉዳይ ቅድም የነጻድቃንና ጌታቸው ያሉትን እያነሳ ነበር። በተለይ ወልቃይት አካባቢ ካለው ሁኔታ መንግስት እንግዲህ ዛሬ በአፍሪካ ህብረት የቀረበውን ጥሪ ተቀብያለሁ ብሏል በይፋ። በደቡብ አፍሪካ በሚቀጥለው እሁድ ቅዳሜ እንዲጀመር የታሰበውን ድርድር በተመለከተ እንዲሳተፉ የአፍሪካ ህብረት ይፋ ጥሪ አድርሷል ለህወሓት አመራሮችና ለኢትዮጵያ መንግስት። ይህን ተከትሎ መንግስት ምላሽ ሰጥቷል። በአፍሪካ ህብረት መሪነት እንዲደረግ የታሰበውን ድርድር በተመለከተ አቋማችን ስለሆነ በዚሁ አካል የሚመራ ድርድር እንዲከናወን ለዚህ አዎንታዊ መልስ መስጠቱን ነው ይፋ ያደረገው። ከዚህ ጉዳይ ጋር በተገናኘ መንግስት ከጠቀሰው ይህንን በተቀበለበት ከጠቀሰው መካከል ያለ ቅድመ ሁኔታ የትም ቦታ እንዲደረግ ከዚህ በፊት በገለጽነው መሰረት አቋማችን ስለሆነ ተቀብለነዋል ነው የሚለው። ያለ ቅድመ ሁኔታ የሚለው ላይ ነው በትንሹ በአስተያየት ብናየው የምመርጠው። አንድም ህወሓት ቅድመ ሁኔታዎችን እያስቀመጠ ስለነበረ እነሱ ምንድናቸው የሚለውን ማየት ብንችል፣ ሁለት ከቅድመ ሁኔታዎቹ ቀደም ሲል ሲቀርቡ ከነበሩትም ባሻገር በጀነራል ጻድቃን ገለጻ ውስጥ የግጭት ማቆም cessation of hostilities እና የተኩስ ማቆም ያው በድርድር ሂደት ሊመጣ የሚችል ነው። Ceasefire ግን ቢያንስ የግጭት ማቆምን እንደ ቅድመ ሁኔታ የማስቀመጥ አዝማሚያ ያለው በንግግሩ። በዚህ ሁኔታ ድርድሩ የመጀመር እድል አለው ወይ? በለጠ፣ ከቅድመ ሁኔታዎቹ አንጻር ህወሓት አሁን ጻድቃን ከተናገረውና ቀደም ሲል በመግለጫ ደግሞ የአፍሪካ ህብረትን ድርድር ተቀብያለሁ ካለ ወዲህ የተዋቸው አንዳንድ ነገሮች ነበሩ። ተመልሶ ወደ ቅድመ ሁኔታ እየገባ ነው ወይ? ምክንያቱም ይሄ የተኩስ አቁም ወይም ደግሞ የግጭት ማቆምን ብቻ ሳይሆን ያነሳው status quo የሚለውንም እንደገና አንስቶታል። Status quo ከጦርነቱ በፊት ወደ ነበረበት ሁኔታ መመለስ የሚለውን እነሱ ላይ ምንድን ነው አስተያየት? በዚህ ሁኔታ የመጀመር እድል አለው ወይ?
ጥሩ በላይ፣ ባለፈው ጅቡቲ ላይ እንግዲህ የኢትዮጵያ መንግስትና የህወሓት ታጣቂ ወኪሎች ተገኝተዋል ከተባለ በኋላ ብዙ የተለየ ነገር ስለመገናኘታቸው ወይ ደግሞ ያመጣው ለውጥም ስለመኖሩ በውል አልተሰማም። እና ምናልባት እንግዲህ ይህንን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደዚህ ሲመጡ ኬንያም ደቡብ አፍሪካ የሚያደርጉት ጉብኝት እንግዲህ ከዚህ ጉዳይ ጋር በተያያዘ ደግሞ የአፍሪካ ቀንድ ጉዳይ እንደ ዋና ጉዳይ ተይዟል። ከዛ አንጻር እንግዲህ ፊት ለፊት ተገናኝቶ የድርድር አሁን እንግዲህ እንደ መረጃዎች ከሆነ የድርድር መርሃ ግብር ነው የሚመስለው። የድርድር መርሃ ግብር ለማደራጀት ወይ ለማስቀመጥ ወይ ደግሞ በሱ ዙሪያ ለመነጋገርና በሱ ላይ ለመስማማት ነው የሚመስለው። እና ከዛ አንጻር ያው ወደ ጠረጴዛ መቀመጡ አይቀርም። መሬት ላይ ባለው ሁኔታ ግን ሲታይ ግን ስምምነት ላይ ይደረሳል የሚለው ጉዳይ ግን በእኔ በኩል ስትመለከተው ብዙ የሚገኝበት አይደለም። በዋናነት በነገራችን ላይ ጻድቃን ወደ ቅድመ ሁኔታዎች የመመለስ አዝማሚያ የለውም። አሁን ባለው ሁኔታ እንኳ ቢያንስ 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 ጦርነቱን ማስቆም የሚለው ነው። እንግዲህ ቢያንስ እንግዲህ ሌሎቹ ደግሞ ወደፊት የሚያቀርቧቸው ነው የሚሆኑት። ይሄ ባለፈው ልክ ህወሓት officially ካወጣው መግለጫ የተለየ አይደለም የሱ። እንደውም የሱ ከዛ ወረድ ብሎ አሁን አሁን በየቦታው የሚተኮሰውን ጥይት ቢያንስ እሱን በረድ ማድረግ ቢቻል አይነት ነገር ነው ያለው። እና ወደ መስፈርቶቻቸው ገና አልተመለሱም። በይፋ ከአሁን በፊት ያስቀምጧቸው አንዴ ስድስት ነጥቦችን፣ አንዴ ሶስት ነጥቦችን ከዛ እያሉ እያሉ አሁን በዛው ሁኔታ ውስጥ ነው ያሉት። መንግስትም እንግዲህ ከ6 ወራት በፊት ያለ ቅድመ ሁኔታ በየትኛውም ቦታ በየትኛውም ጊዜ መነጋገር እችላለሁ ያለውን ነገር ነው አሁን የደገመው። ግን በድርድር መሪዎቹ የድርድር መሪዎቹን ስብጥር፣ የተቋማቱን፣ የግለሰቦቹን ስናይ ግን አሁን የህወሓት ፍላጎት በጀርባ አብሮ ቀስ እያለ እየተካተተ እየተካተተ ነው። አሁን የኢትዮጵያ መንግስት እያለ ያለው የአፍሪካ ህብረት ይምራው እንጂ ጉዳዩን የአፍሪካ ህብረት ይምራው እንጂ አፍሪካ ህብረት በቡድንም በግለሰብም የሚያሰባስባቸውን የትኞቹን ቡድኖች እቀበላለሁ አይነት አዝማሚያ ነው ከአቋም አንጻር ሲለካ የሚታየው። ይሄ በዚህ ውስጥ የሚካተቱ ቡድኖች፣ የሚካተቱ ግለሰቦች እስከነ ፍላጎቶቻቸውና ከመጀመሪያውም በተናጠል ይቀርቡ የነበሩ፣ ይሄ እንግዲህ ቢያንስ ግማሽ ስምምነት ተደርሶበታል ማለት ነው። በአደራዳሪዎቹ ላይ የጋራ መስማማት እየተወሰደ ነው ማለት ይቻላል።
በተቋሙ በአፍሪካ ህብረት ነው እንጂ በአደራዳሪ ግለሰቦች ላይ መንግስት ችግር ያለበት ሆኖ አልታየም እስካሁን በግለሰብ።
አዎ፣ ግን አሁን በዚህ ውስጥ እንደ ተቋም ለምሳሌ ኬንያን እንደ ሀገር እና የመንግስቷን እንደ ተቋም ህወሓት ይቀበል ነበረ። አሁን የኬንያ መንግስት ፍላጎት በግለሰብ በኩል በልዩ ልዑክ በኩል ተካቷል። ምናልባት የአሜሪካና የአውሮፓ ህብረት ደግሞ የቴክኒክ ጉዳዮችንና የበጀት ድጋፍን ጨምሮ ሌሎች የማማከር አገልግሎቶችን የሚያቀርቡ ባለሙያዎችን በዚህ ኮሚቴ ውስጥ እንዳስፈላጊነቱ እናስገባለን የሚለውም ይህም እንግዲህ ያው በህወሓት ሁኔታ የሚታይ ነው። በተለይ የአቅም ግንባታ ስራዎችን እንሰራለን የሚለው በላይ በውል ሊሰመርበት የሚገባ ነው። የአፍሪካ ህብረት ጉዳዩን ከመምራት አንጻር ይህንን ጌታቸው ረዳ ቃል በቃል ስላጣጣለውና የአፍሪካ ህብረት የአቅም የሚና የምናምን ጉዳዮችን አንስቶ ካጣጣለው በኋላ አሜሪካኖቹ ጭምር የአፍሪካ ህብረት የሚያደርገውን የአደራዳሪነት ሚና በውል እንደግፋለን ብለው ከመጡ በኋላ አፍሪካ ህብረትንም ተቀብለናል የሚለውን ስትመለከተው በአደራዳሪዎቹ ላይ የህወሓት ፍላጎት እንዴት እንደተካተተ በውል ስዕሉን ይሰጣል። በውል ታስተውለዋለህ በፊት ለፊት። እና ከዚህ ቀጥሎ ግን በነጥቦቹ ጉዳይ መስማማት ይቻል ይሆን? በነጥቦቹ ጉዳይ መስማማት ይቻል ይሆን? ለምሳሌ ሁለት ነገሮችን በንጽጽር እናንሳ። በዚህኛው በኩል አሁን የወልቃይትን ጉዳይ እንያዝ። በዛኛው በኩል ደግሞ ህወሓት ትጥቅ ይፈታል ወይ? እንዲሁ ጠረጴዛ ላይ ባለው ሁኔታ ህወሓት ትጥቅ ፍታ ተብሎ ትጥቅ ይፈታል ወይ? ባለፈው ጌታቸው አንድ መግለጫ ይሰጥ ነበር። በፍጹም የማይታሰብ ጉዳይ ነው፣ ቃል በቃል ነው ያለው። እንደውም ታየኝ እኮ ነው ያለው። እንደውም ለህወሓት ታጣቂዎች ነጭ ወረቀት እየተሰጠ እየተመዘገቡ ትጥቅ አስፈቺ ኮሚቴ ትጥቃቸውን እየፈቱ ወደ ሌላ ዘርፍ ሲሰማሩ ታየን እኮ። ይሄ እኛንም ማዋረድ ነው፣ የምንጠብቀውንም ህዝብ ህልውና አደጋ ውስጥ መክተት ስለሆነ ማናደርገው ነገር ነው እና እነዚህ ጉዳዮች ስትመለከታቸው እንግዲህ በነጥቦቹ ጉዳይ ላይ ስምምነት ይደረሳል ወይስ አይደረስም የሚለውን ነገር እናየዋለን። ግን በመርህ ደረጃ በጠረጴዛም ሰላማዊ ውይይት ወይ ደግሞ ድርድር እያደረግን ነው፣ መሬት ላይም ደግሞ ያለውን ነገር ለውጥ በሚያመጣ መልኩ እንሰራለን የሚሉ ፍላጎቶች ያሉ ይመስለኛል። አሁን ማለት መንግስት በጣም በፍጥነት አሁን ብዙ ቦታ ብዙ ነገሮችን ክፍት አድርጎ ሲሰጥ አንድም የዲፕሎማሲ ገበያውን ለመያዝ ነው። ሁለትም እንግዲህ መሬት ላይ ባለው ሁኔታ ደግሞ የኃይል ብልጫ ይሄ ደግሞ የህወሓትን የኃይል ማዛባት ስራው ላይ አስተማማኝ አቅም አለኝ ብሎ ከማሰብ እየተነሳ ይመስለኛል እንጂ ባለፈው ዓመት መንግስት አጣብቂኝ ውስጥ በገባበት ጊዜ ይሄ ነገር መሆን ይችል ነበር። እና መንግስት አሁን ስታየው በአንዳንድ ነገሮች በተለይ ይሄ አሁን ከጸጥታ ኃይል አደረጃጀት አንጻር ያለውን የሚዛን ስትመለከት መንግስት ለዲፕሎማሲ ብሎ አንዳንድ ነገሮችን የሚያደርግ ነው የሚመስለው። በተጨባጭ ግን እውነታውም ከዛ አልፎ በድርድር ውጤት የሚመጣ ከሆነ ደግሞ አብረን እያየን ዕለታዊ ሁኔታዎችን እናቀርባለን።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌላ ክፍለ ጊዜ እስከምንገናኝ ጤና ይስጥልኝ።